በነገራችን ላይ በቤታችሁ የእርግዝና ምርመራ ስታደርጉ ብዙ ስህተቶችን ትሰራላችሁ። እንግዲህ ከስህተቶቹ ውስጥ እነዚህን ዘጠኞቹን ብታስተካክሉ perfect ወይም ደግሞ በትክክል ትለካላችሁ ማለት ነው። የእርግዝና ምርመራውን በትክክል ታካሂዳላችሁ ማለት ነው። እንግዲህ ይህ ቪዲዮ እስከ መጨረሻ ከተመለከታችሁት የምትሳሳቱት ነገር ይመለስላችኋል ማለት ነው። አብራችሁኝ ቆዩ። ሰላም፣ እንዴት ናችሁ? በድጋሚ እንኳን ወደ ወርቁ ሚዲያ YouTube channel በሰላም መጣችሁ። አዲስ የመጣችሁ ሰዎች እንግዲህ subscribe አድርጋችሁ እንድትቀላቀሉ እንላለሁ። ምክንያቱም በዚህ YouTube channel እንግዲህ ስለ እናቶችና ስለ ሕጻናት፣ በተለይ ደግሞ እርግዝና ጋር የተያያዙ በሽታዎችንና ስለ እርግዝና ያለኝን እውቀት ወደ እናንተ ነው ማደርስ ማለት ነው። የመጀመሪያው ስህተት የምትሰሩት እንግዲህ ቤተሰቦች ምንድን ነው? ምርመራውን ማከናወን የማትችሉ ከሆነ ወይም ከአሁን በፊት እንግዲህ መርምራችሁ የማታውቁ ከሆነ ልትሳሳቱ ትችላላችሁ ማለት ነው። ሽንት ስትጨምሩ በጣም ብዙ ልታደርጉት ትችላላችሁ። ከዚህ በተጨማሪ ደግሞ በጣም ልታሳንሱት ትችላላችሁ። እንግዲህ መጠኑን የማታውቁት ከሆነ እዚህ ላይ እንግዲህ ልትሳሳቱ ትችላላችሁ። ስለዚህ ወረቀቷ ላይ ያለውን instruction አንድ ባንድ አንብባችሁ እንግዲህ በትክክል መተግበር መቻል አለባችሁ ማለት ነው። እንግዲህ result ኡን ወይም ውጤቱን ለማየት ብቻ መፋጠን መቻል የለባችሁም። ይህ በጣም ጥንቃቄ የሚያስፈልገው ነገር ነው። በሁለተኛ ደረጃ የሚሰራው ስህተት ምንድን ነው? እንግዲህ kit ኡ ወይም ደግሞ የእርግዝና መመርመሪያው እቃው ማለት ነው expired አለማድረጉ ሁልጊዜ check ማድረግ መቻል አለባችሁ። Expired ያደረገና ከአሁን በፊት ለምሳሌ የተከፈተ ትንሽም ቢሆን ክፍተት ካለው እንግዲህ ትክክለኛውን ውጤት ላያሳያችሁ ይችላል። ስለዚህ ስትገዙ ፋርማሲ እንግዲህ በጥንቃቄ expired አለማድረጉንና ትክክለኛ መመርመሪያው መሆኑን፣ የተሟላ መሆኑን check ማድረግ አለባችሁ። እንግዲህ expired ያደረገ ከሆነ፣ ኬሚካሉ already ያለቀ ከሆነ፣ መስመሮቹ ደብዘዝ ያለ plus ደግሞ የውሸቱን ለምሳሌ ሁለት መስመርም ሊያወጣ ይችላል ማለት ነው። እዚህ ላይ ጥንቃቄ ማድረግ አለባችሁ። ከዚህ በተጨማሪ ደግሞ ሌላኛው ምንድን ነው፣ እቃውን ገዝታችሁ ስትሄዱ እንግዲህ ሞቃት ቦታ፣ በጣም ሞቃት ቦታ ላይ ማስቀመጥ መቻል የለባችሁም። ምክንያቱም እንዳይሰራ ያደርገዋል በትክክል ማለት ነው። እንግዲህ ሙቀትም affect ስለሚያደርገው ማለት ነው። በሶስተኛ ደረጃ ቤተሰቦች፣ ብዙ እህቶቻችን የሚሰሩት ስህተት በዚህ ሰዓት ምንድን ነው? ውጤቱን ቀድሞ ለማየት መቸኮል እንግዲህ በጣም ትልቅ ስህተት ነው። ቀድማችሁ ለማየት በጣም ከቸኮላችሁ እንግዲህ መስመር ሳይፈጠር ገና እርጉዝ አይደለሁም ብላችሁ ልትወስኑ ትችላላችሁ ማለት ነው። ይህም ልክ አይደለም። ከዚህ በተጨማሪ ደግሞ በጣም ዘግይታችሁ ማየት በራሱ እንግዲህ ይህም ትክክለኛው ውጤት እንዳታዩ ያደርጋችኋል ማለት ነው። ስለዚህ በትክክለኛው ሰዓት ማየት ይጠበቅባችኋል። ትክክለኛው ሰዓት የቱ ነው ካላችሁኝ እንግዲህ result ኡን ማለት ከሰራችሁ በኋላ ከ3 እስከ 10 ደቂቃ ቢያንስ ጠብቃችሁ ማየት መቻል አለባችሁ። ከዚህ መዘግየትም ማለፍም መቻል የለበትም ማለት ነው። ይህም እንግዲህ በጣም ትልቅ ስህተት ሊፈጠርበት የሚችለው ቦታ ነው ማለት ነው። በአራተኛ ደረጃ የምናየው ምንድን ነው? ይህ መመርመሪያ እቃውን ወይም kit ኡን እንግዲህ የተደላደለ ቦታ ላይ አለማስቀመጥ። ያ ማለት ምን ማለት ነው? ለምሳሌ ጎደን ያለ ቦታ ላይ ካስቀመጣችሁት እንግዲህ የምታረጉት የሽንት መጠን እንግዲህ ወደ አንድ ገጥ ሊያጋድል ይችላል። በዛ ሰዓት እንግዲህ የተበላሸ ውጤት ልታስተናግዱ ትችላላችሁ ማለት ነው። ስለዚህ ደልደል ያለ ቦታ በስርዓት አመቻችታችሁ ማስቀመጥ መቻል አለባችሁ። እንግዲህ ሽንቱን ስታደርጉም እንግዲህ ወደ አንድ ቦታ በጣም እንዳይበዛ እና ወደ ሌላኛው ቦታ ደግሞ በጣም እንዳያንስ ማለት ነው። ይህም affect ስለሚያደርገው ደግሞ ምንድን ነው፣ ሽንቱን ስታጠራቅሙ እንግዲህ የምትመረመሩበትን ሽንት ማለት ነው እቃው ሳሙና መንካት የለበትም። Plus ደግሞ የተለያየ ቆሻሻ የነካ እቃ መሆን መቻል የለበትም። ምክንያቱም ምንድን ነው፣ ያ ሳሙናው ወይም ደግሞ ሌላ ኬሚካል የነካ እቃ ካለ እንግዲህ strip ኡን affect ያደርገዋል፣ result ኡ በትክክል እንዳይሰራልን ያደርገዋል። ስለዚህ ይህም ጥንቃቄ የሚያስፈልገው ነገር ነው ማለት ነው። ሌላኛውና ስድስተኛው ቤተሰቦች ምንድን ነው፣ እንግዲህ ውጤቱን ስታዩ ደብዘዝ ያለ፣ አንደኛው መስመር ጎላ ያለ፣ ሌላኛው መስመር ደግሞ ደብዘዝ ያለ ነገር ብዙ ጊዜ ሊያጋጥማችሁ ይችላል። እንግዲህ ብዙ እህቶቻችን የምትሰሩት ስህተት ምንድን ነው? ደብዘዝ ካለ already እርግዝና የለም ብላችሁ ማረጋገጥ ማለት ነው። ይህም ስህተት ነው። አንዳንዴ እንግዲህ positive ወይም ደግሞ እርግዝና የመሆን chance ኡ ሰፋ ስለሚል ማለት ነው። በዚህ ሰዓት እንግዲህ ማድረግ ያለባችሁ ነገር ምንድን ነው? ተረጋግታችሁ ከ2 እስከ 3 ቀን ጠብቃችሁ እንግዲህ በሌላ በአዲስ kit ወይም በአዲስ የመመርመሪያ መሳሪያ እንግዲህ መለካት መቻል አለባችሁ ማለት ነው። በዛም ካለያችሁት እንግዲህ ጤና ጣቢያ ወይም ሆስፒታል ሂዳችሁ መመርመር መቻል አለባችሁ በደም ማለት ነው። በዚህ መልኩ ነው ማረጋገጥ መቻል ያለባችሁ። ሰባተኛው ምንድን ነው? አንዳንድ መድኃኒቶች እንግዲህ ለ infertility ወይም ደግሞ ለማርገዝ ብለው ብዙ ጊዜ የሚወሰዱ መድኃኒቶች አሉ። እነሱን የምትወስዱ እናቶችም እንግዲህ HCG ስትመረምሩ፣ ማለት ይሄ kit ኡን ስትመረምሩ እንግዲህ affect ያደርገዋል ብላችሁ የምታስቡ ከሆነ ያም ልክ አይደለም። የምታስቡ ከሆነም normally መጀመሪያ ከማድረጋችሁ በፊት እንግዲህ ከዶክተራችሁ ጋር መመካከሩ በጣም አሪፍ ነው ማለት ነው። ሌላኛው ደግሞ ምንድነው፣ አንዴ ከለካሁት በእርግጠኝነት ያሳያል ብሎ ማመንም ልክ አይደለም። ምክንያቱም አንዴ በአንዴ በለካችሁት እንግዲህ ላያሳያችሁ ይችላል። እንዳልኳችሁ ነው ቅድም እንግዲህ መድገም ሊኖርባችሁ ይችላል። ስትደግሙ ደግሞ ከ2 እስከ 3 ቀን ጠብቃችሁ ወይም ደግሞ ከ48 ሰዓት እስከ 72 ሰዓት ጠብቃችሁ መድገም፣ በአዲስ መድገም አለባችሁ ማለት ነው። እርግዝናውን ስትመረምሩ እንግዲህ በጣም ቀድማችሁ፣ ያ ማለት ምንድን ነው፣ conception የምንለው ወይም ደግሞ ጽንሱ እንደተፈጠረ ወዲያውኑ እንግዲህ መመርመር ከጀመራችሁ ያለ ጊዜው ማለት ነው፣ እንግዲህ ሁለት መስመር ላይወጣላችሁ ይችላል። ምክንያቱ ምንድን ነው? ይህ ሆርሞን አለ፣ HCG ሆርሞን የምንለው። እሱ ሆርሞን እንግዲህ ብዙ ካልሆነ፣ ያ ማለት እርግዝናው የተወሰነ ካላደገ እንግዲህ በትክክል ላያሳያችሁ ይችላል። ስለዚህ መመርመር ያለባችሁ ጊዜ መቼ ነው? እንግዲህ ቀጣይ የምትጠብቁት period አለ አይደለ? ቀጣይ የምትጠብቁት period ከቀረ በኋላ በሳምንቱ ከቻላችሁ ማለት ነው። በሳምንቱና ከዛ በኋላ ባለው ጊዜ መመርመር መቻል አለባችሁ። ነገር ግን ቀጣይ የምትጠብቁት period ገና ሳይቀር የምትመረምሩት ከሆነ ትክክለኛ ውጤቱን አያሳያችሁ ማለት ነው። ስለዚህ next period ኣችሁ እስኪቀር at least መጠበቅ አለባችሁ። ከቀረ በኋላ ደግሞ በሳምንቱ ነው ትክክለኛ እርግዝና መኖር አለመኖርን ሊያሳያችሁ የሚችል ማለት ነው። I think ይሄ የብዙ እናቶች ጥያቄ ነው፣ እንግዲህ comment section ላይ እንደምትጠይቁኝ ማለት ነው። እስከዚህ እያያችሁኝ ከሆነ በጣም አመሰግናለሁ። Subscribe ያላደረጋችሁ ቤተሰቦች subscribe እንድታደርጉኝ እላለሁ። ወደ መጨረሻው ሀሳብ ሄጃለሁ። በመጨረሻም የሚያወዛግብ ነገር ከተፈጠረባችሁና በትክክል ለመመርመር ቢያንስ እነዚህን ነገሮች ማድረጋችሁን አትርሱ። የመጀመሪያው ምንድን ነው? ስትመረምሩ እንግዲህ ጠዋት፣ ምክንያቱም ምንድን ነው፣ ጠዋት የተሸና ሽንት ለመመርመሪያነት ብትጠቀሙ እንግዲህ በጣም የተሻለ ነው። ምክንያቱም እንግዲህ እዚህ ሽንት ላይ ብዙ የ HCG ሆርሞን ክምችት አለ ተብሎ ይታሰባል። ስለዚህ በዛ ሰዓት እንግዲህ ትክክለኛው ውጤት የማግኘት chance ኣችሁ በጣም ሰፊ ነው የሚሆነው ማለት ነው። ሌላኛው ደግሞ ምንድን ነው፣ የሚያወዛግብ ከሆነ እንግዲህ በደም መመርመር፣ እንግዲህ በሽንት እምቢ ካለ በደም በትክክል ይታወቃል ማለት ነው። ከተወዛገባችሁ እንግዲህ ጤና ተቋም ሂዳችሁ በደም መመርመር ሌላኛው ነው ማለት ነው። በመጨረሻም ደግሞ እንግዲህ ከተወዛገባችሁ ከ2 እስከ 3 ቀን ጠብቃችሁ መመርመር፣ ይህም በጣም best ነው። ስትመረምሩ ደግሞ እንግዲህ leaflet የምንለው ወይም ወረቀቱ ይሰጣችኋል። አብራችሁ step by step ያችን እየተከተላችሁ ማድረግ ይኖርባችኋል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ነበረ። እንግዲህ እንደሚጠቅማችሁ ተስፋ አድርጋለሁ። በድጋሚ subscribe ያላደረጋችሁ ቤተሰቦች subscribe አድርጉ። ሰንብቱ።